የያዝነው ሳምንት የሕማማት ሳምንት ነው። ሕማማት እንግዲህ ከእሁዱ ከሆሳዕና ቀን አጋማሽ ጀምሮ እስከ ዕለተ ዓርብ ድረስ የሚቆይ ነው። እሱም ቁጥራቸው እሁድን አንድ ብለን ስንቆጥር እስከ ዓርብ ድረስ ያለው የ5 ቀን ተኩል ቀን ነው። እሱም የ5500ን የፍዳውን የኦሪቱን ዘመን የሚያስታውሰን ነው። ከነዚህ መካከል ካሉት ቀናት መካከል ትልቁ ዕለት ሐሙስ ቀን ነው። ከሌሎቹ ለየት የሚል ቀን ነው ሐሙስ ዕለት። በእነዚህ በሌሎቹ ቀናት ቅዳሴ አይቀደስም፣ ክርስትና አይነሳም፣ ጸሎታት የለም። ያው የኦሪቱን ነው የምናስበው። በዚህኛው ቀን ብቻ የቅዳሴ ጸሎት አለ እና በዚህ ምክንያት ከሌሎቹ የሕማማት ሳምንታት የተለየ ነው። እንግዲህ ጸሎት ሐሙስን ስናይ እንግዲህ ለሐሙስ የተሰጡ ስሞች አሉ። የመጀመሪያው ስም ጸሎተ ሐሙስ ይባላል። ጸሎተ ሐሙስ ማለት በዚች ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ጌቴሴማኒ ላይ ሄዶ እስኪይዙ ድረስ በሌሊቱን ሙሉ ሲጸልይ ቆይቷል እና እስኪ ወዛ ድረስ ነው የሚለው በቅዱስ ማቴዎስ በወንጌሉ፣ ወዙ ከደምና ወዝ እስኪፈስ ድረስ ተግቶ ሲጸልይ ነበር በዚህ ዕለት እና ደቀ መዛሙርቱንም ጸልዩ ብሎ ጸሎትን የሚያስተምራቸው ቀን ስለሆነ በዚህ ቀን ጸሎተ ሐሙስ እንለዋለን። ሁለተኛ ይህን ቀን ማን ብለን ነው የምንጠራው ስንል ይህን ቀን የሚስጢር ሐሙስ እንለዋለን። የሚስጢር ሐሙስ ማለት ምንድን ነው? በዚህ ቀን የኦሪቱ መስዋዕት የኦሪቱ ስርዓተ መስዋዕት አብቅቶ የሐዲስ ኪዳኑ በግ ክርስቶስ የተሰዋበትና በዚህም ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዲስ ኪዳኑ ስርዓት የሰራበትና ስርዓተ ቁርባንን ያሳየበት ቅዱስ ስጋውን ክቡር ደሙን ለደቀ መዛሙርቱ የሰጠበት ቀን ስለሆነ ይችን ቀን የሚስጢር ሐሙስ እንላታለን። ሌላም የአዲስ ኪዳን ሐሙስ እንላታለን። የአዲስ ኪዳን ሐሙስ ማለት እንግዲህ በኦሪቱ በግ ሲሰዋ ነበረ፣ ብዙ ዋኖስ መስዋዕት ሲሰዋ ነበር። አሁን ግን የአዲስ ኪዳን የስርየት ቀን የሆነው አማናዊው የክርስቶስ ቅዱስ ስጋና ክቡር ደም ስለፈሰሰ ስለተሰዋ ለደቀ መዛሙርቱ ስለሰጠ ይችን ቀን የአዲስ ኪዳን ሐሙስ እንላታለን። የሕጽበት ሐሙስ እንለዋለን። ሕጽበተ እግር ነው። በዚህ ቀን ጳጳሳት ከፓትርያርኩ አንስቶ ጳጳሳት ደግሞ ቀሳውስትን፣ ቀሳውስቱ ዲያቆናቱ፣ እንዲሁም ቀሳውስቱ ምዕመናን እግር የሚያጥቡበት ቀን ስለሆነ የሕጽበተ እግር ቀን ብለን ነው የምናስበው። ጌታችን ራት አበላቸው። ይህም ራት የመጨረሻው ራት ነው። ከዚህ በኋላ ከደቀ መዛሙርቱ ጋር በእንዲህ አይነት ማዕድ ከስቅለቱ ከሞቱ በፊት እንደማይገናኙ ሲነግራቸው የመጨረሻውን ራት አዘጋጀላቸው። የፋሲካውም ሐሙስ የሚባለው የበጉም ስርዓት በዛ በሐሙስ ዕለት ነው የተከናወነው። የሚደንቀው በዚህ በሐሙስ ዕለት እግራቸውን አጥቦ ራሱ ተነስቶ አገልግሎ ማዕድ አቅርቦላቸው የፋሲካውን የኦሪቱን ስርዓት ካሳለፈ በኋላ የአዲስ ኪዳኑን ደግሞ ስርዓት ራሱ መስዋዕት አድርጎ ይሄ ስጋዬ ነው፣ ቀድሞ የበላችሁት የኦሪቱ የፋሲካው ነው፣ የፋሲካው ስርዓት ነው ያከበርነው። አሁን ደግሞ የአዲስ ኪዳኑ ስርዓት ቅዱስ ስጋውና ክቡር ደሙ የሰጠበት ስለሆነ የምሽት የሐሙስ ምሴተ ሐሙስ የሐሙስ ምሽት እና በአጠቃላይ ካሉት ቀናት ከባድ ወይም ትልቅ በዓል የሆነው ይሄ የሐሙስ ጸሎተ ሐሙስ የሚባለው ዕለት ነው። ያስተማረን በሁለት መልኩ ነው። አንደኛው በቃል ነው ያስተማረን። በቃል ያስተማረን ስለ ጸሎት፣ ስለ ጾም፣ ስለ ቁርባኑ በቃሉ በትምህርት አስተምሮናል። ስለ ፍቅርም አስተምሮናል። ይቺ ቀን ደግሞ በተግባር ያስተማረበት ቀን ነች። በተግባር ጎንበስ ብሎ የደቀ መዛሙርቱን እግር ማጠቡ የተግባር አርአያነት እንደዚህ አድርጉ ይላል። ከመዝ ግበሩ ለቢጽክሙ፣ እናንተም እንደዚህ አድርጉ፣ እንዲህ አድርጉ፣ ለታናሾቻችሁ ለታላቋችሁ ጎንበስ በሉ። እርሱ ከሰማይ ዙፋኑ መጥቶ ጎንበስ ብሎ የደቀ መዛሙርቱን እግር ማጠቡ ስንመለከት የትህትና ስራ ነው። ትህትናን ተማሩ ነው። የፍቅርም ስራ ነው። ጴጥሮስ ገና ዶሮ ሳይጮህ እንደሚሸሽ እንደሚክድ ያውቃል፣ ወደደው። ይሁዳ አሳልፎ እንደሚሰጠው ያውቃል፣ ወደደው። ጌታ ጠላቶቹ የሆኑ የሚያዝዙትን የሚሸጡትን እንደወደደ እኛም ለወንድሞቻችን ክፉ እንዳናደርግ ፍቅር እንዲኖረን ከእርሱ የምንማረው ትልቅ የአዲስ ኪዳን የፍቅር ስርዓትን ያስተማረበት ስለሆነ መላው ሕዝበ ክርስቲያን፣ መላው አማንያን ይህንን በዓል ስናከብር ከክርስቶስ ምን ነው የምንማረው? ጎንበስ ብሎ ማጠቡ ምን ያስተማረን? እኛም ለትላልቆቻችን ለታናሾቻችን ራሳችን ዝቅ ማድረግ እንዳለብን። ዝቅ ማለት መዋረድ አይደለም። ዝቅ ማለት መክበር ነው። ማንም ሰው ለመክበር ዝቅ ማለት አለበት። ራሳችንን ዝቅ ካደረግን በእግዚአብሔር ፊት ክብር አለን። ዛሬ ካህናቱ፣ ምዕመናኑ ሁሉም ባለት ይሰግዳሉ። በእግዚአብሔር ፊት የሚሰግዱት በዚህ በሰሙነ ሕማማት ለመቆም ነው። በጠላት ፊት መቆም የምንችለው ስንሰግድ ነው። በእግዚአብሔር ፊት ከሰገድን በጠላት ፊት መቆም እንችላለን። ኃይል ይሰጠናል እና ጌታችን ጎንበስ ብሎ ይህንን ፍቅር አሳየን። ይህን የአዲስ ኪዳን ሕይወት አሳየን። ከኔ ጋር እድል ፈንታ የለህም ብሎ ጴጥሮስ ሲነገረው እግርህን ካላጠብኩ በስተቀር እድል ፈንታ የለም። ከክርስቶስ ጋር እድል ፈንታ እንዲኖረን ሁላችንም የፍቅር ሰዎች፣ የትህትና ሰዎች ልንሆን ይገባናል የሚል ትምህርት ነው ሐሙስ ዕለት አስተምሮን ያለፈው።